አዎ፣ ህመምህ ህመሜ ነው። አንተ ስትታመም እኔን ይሰማኛል። በመልክ ብትለየኝ በኢትዮጵያዊነት ማተብ ተጋብተኸኛልና። እኛ ከጥንት ጀምሮ ባህላችንን እሴቶቻችንን ጠብቀን አኑረናል። ለዓለም በህብረት ተቀናጅተን አንድነታችንን ተምሳሌትነታችንን አሳይተናል። ታዲያ ከትላንት ባደራ የተቀበልናቸው እሴቶቻችን በህብረ ዝማሬዎቻችን ዛሬም ጠብቀን እየኖርናቸው ነው። ሀገር በእርምጃዋ ሁሉ በሚገጥማት እንቅፋት ተረባርቦ የሚያነሳላት፣ ጠርጎ የሚያሻግራት ቀና ልብ ያለው ህዝብ ዛሬም አላት። ሰሜን ብትጣራ ደቡብ ትሰማለች። ምዕራቡ ለምስራቅ ወገኑ አለኝታ መከታ ነው። ሁሉም ሲጠራራ ከጫፍ ጫፍ ይሰማማል። ታዲያ እንዲህ እንደ ሰሞኑ ድንገተኛ ልብ ሰባሪ ሀዘን ሲገጥመንም እኔን ወገኔ ብሎ ይደርስለታል። ሀዘኑን ልብ ስብራቱን አንድ በሚያደርገው የሀዘን ብሔራዊ ዜማ እንጉርጉሮ ያረግዳል። እንደ ባህል እሴቱ ባራራይ ህብረ ዜማ ቅኝት ወገንተኝነቱን ያሳያል። ደግሞም መጽናናትን ይመኛል።
ዛሬ ጎፋ ላይ የተንኳኳው ነገር አዲስ አበባ ውስጥ ላለን ሰዎች sense የማናደርገው ከሆነ ነገ ደግሞ እኛ ቤት ሲንኳኳስ፣ ይህንን ነው ማሰብ ያለብን። እና ኢትዮጵያን በጣም ብዙ እርስ በርሳችን የተጋመደ ነገሮች አሉ። እርስ በርሳችን የተሳሰሩ ነገሮች አሉን። በታሪክ አጋጣሚዎችም፣ በተፈጥሮ ሂደቶችም፣ በስልጣኔም፣ በአኗኗርም፣ በዘይቤም ያሉ ነገሮች አሉ።
አንዳንዴ ያው ሰው እንኳን ሲወድቅ እንቅፋት ሲመታው እኔን እኔን ማለት ባህል አለን አይደለ? ስለዚህ ያንንም ሀሳብ ወይም የህዝባችን ስነ ልቦና ያመጣዋል ግጥም ውስጥና እኔን እኔን እያሉ የሚያጽናኑበት።
የረቂቅ ስሜት መግለጫ፣ ሀዘን ትካዜ መተንፈሻ፣ የጓዳ ስብራት መጠገኛ ናት ሙዚቃ። ማህበራዊ ህይወቶቻችን በእልፍ ህብረ ዝማሬዎች ታክመዋል። የአንድነት ዋጋ ሰፍረው መዝነው ለሰው መክረው ዘክረዋል።
ያው አጠቃላይ ኪነ ጥበብ ከህብረተሰብ ተቀርቶ ለህብረተሰብ የሚደርስ አንድ ተፈጥሯዊ ተሰጥኦ ነው። ከዛ ውስጥ አንዱ ያው ሙዚቃ የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ ጉዳዮችን በመልካምም መልካም ባልሆነ መልኩ በሚመክር መልኩ ከህብረተሰቡ ጋር መልዕክት የምናስተላልፍበት አንድ መንገድ ነው። ያው በተለያየ ጊዜ የተዘጋጁ ሙዚቃዎች አሉ። በጤና፣ በኤችአይቪ ኤድስን ብንል፣ በግጭቶች፣ በተለያየ መልኩ በሚደርሱ አደጋዎች ያንን በጋራ ሆነን ማለፍ አለብን የሚል አጠቃላይ መልእክት የያዙ የተለያዩ ስራዎች አሉ። ህብረተሰቡን ከማጠናከር አንጻር፣ ስለ ችግሮች ምንነት መረጃ ከመስጠት አንጻር ብሎ ምን መደረግ አለበት ብሎ መፍትሄ ከመጠቆም አንጻር ያው ሙዚቃ የራሱ የሆነ ሚና ይጫወታል ብዬ አምናለሁ።
ሙዚቃን ከብዙ ነገሮች አንጻር ማየት ትችላለሽ። ለምሳሌ ከጤና ጥበቃ አንጻር፣ ከእርዳታ አንጻር፣ ስፖርትን ከማበረታታት አንጻር፣ ትብብሮችን ከመጠየቅ አንጻር። ለምሳሌ በረሃብ ዙሪያ ላይ ከዚህ ቀደም ኢትዮጵያ ውስጥ "We are also the world" በሚል motto እነ ማይክል ጃክሰን ምናምን በ1977 ዓ.ም. ለእኛ famine ትልቅ አስተዋጽኦ ሲያደርጉ እንደነበር ታስታውሻለሽ አይደለ? ስለዚህ ሙዚቃ ምን ያህል ዓለምን ሁሉ እንደ አንድ አድርጎ የሚያስተሳስር ነገር መሆኑን ነው የምንረዳው።
በወገኖቻችን መኝታ ስር ጥቁር ጥላውን አጥልቷል። እንደ ትላንት እናት ታለቅሳለች። ካፈሩ ስር ልጇ ተገኝታለች። በስሜ ልቅበራት አውጡልኝ ትላለች። ድረሱልኝ እያለች ትማጸናለች። ህመሟ በርትቶ ደራሽ ነው ወገኔ ትላለች። ራቧን ሸሽጋ ልጇን የምታጎርሰው፣ ለቤቷ ለመጣ ራሷን ሰውታ የምትመልሰው ከርታታዋ ኢትዮጵያዊቷ እናት ልጄን እያለች ዛሬም ትጮኻለች። የእናት ጉያ ስር ሞቃ ያልጠገበች ታዳጊዋ ዛሬም እናቷን ትሻለች፣ ጠረኗን ናፍቃለች። እናቴን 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 አንድ ያለው በይኝ ስትል አስከሬኗን ታቅፋ የከሰመውን መልኳን የጠፋውን ድምጿን ትጠባበቃለች። አባት ቤቱ ፈርሶ ሚስቱን ልጆቹን በተኛበት በሞት ተነጥቋል። ቤቱ በላዩ ላይ ፈርሶ ስሙን ብቻ አትርፏል። ዳር ቆሞ ዛሬም ያነባል። ተስፋው ጨልሟል፣ አካላቱ ዝሏል። ኃያሏ ድንበር የማይገድባት ሙዚቃ ታዲያ እዚህ ጋርም አለች።
Gezze Gofa essida aawawu.
Nuna mentha, nuna maadda, salo Godaa.
ይህን መራር ሀዘን ደራሲያን በብዕራቸው ከትመው ግጥምን ከዜማ አዋደው ዛሬም ጎፋ ትጠራለች ሲሉ፣ ህብረትን ትሻለች ሲሉ ያስተጋባሉ።
ስለ ጎፋ እንደውም I think በሌላ ቋንቋ እንደዚህ ወጥቷል አይደለ? ደግሞ በጣም ብዙ ሰው በሚጋራው ቋንቋ ብዙ ማህበረሰብ በሚነጋገርባቸው ሁኔታዎች ላይ ደግሞ የሙዚቃ ስራ ቢኖርስ ብለሽ ብታስቢ ለነገ ደወል የሚሆን ነው። ዛሬ እንደዚህ happen አድርጎብናል፣ እርስ በርሳችን እንረዳዳ፣ አንድነታችን እናጠንክር፣ ለወገኖቻችን እንድረስላቸው የሚል መልእክትን የሚያስተላልፍ ስራ ቢኖር next ላይ ለሚኖር ነገርም ሰው ቅድመ ንቃተ ህሊና እንዲኖረው ያደርጋል ማለት ነው። ትናንትና እነ ኤልያስ መልካ ማግለል ነው አደጋው፣ ይሄ ነገር ይቁም ስላሉ ኮሮና ላይ አንድ ሰው ኮሮና ቢያዝም ሰዎች ራሳቸውን protect አድርገው ያንን ሰው ግን treat ያደርጉት ነበር አይደል? እንግዲህ በዛን ኮሮና ባልነበረበት ዘመን የተሰራ ሙዚቃ ዛሬም ድረስ ሰዎች ላይ ምን ጥሎ ስላለፈ ነው? ንቃተ ህሊና ወይም ደግሞ civilization ስልጣኔን።
አንዱ ጋር የሆነው በቀጥታም ሆነ በተዘዋዋሪ አገርን ይጎዳል። እዛ ጋር የሚያልፈው ህይወት፣ የሚደርሰው ሁኔታ፣ ልጅ አለ፣ የልጅ ልጅ አለ፣ አያት ወዘተ አለ እና ያ አካል ላይ ችግር ደረሰ ማለት አጠቃላይ የሁሉም የዜጋ ህመም ነው የሚሆነው። እና ከዛ አንጻር ያው ሀዘን ውስጥ ሀዘን ሊኖር ይችላል እንደ ሰው ልጅ፣ ግን ሀዘን ውስጥ መቆየት መፍትሄ አይሆንም። ያንን ከሀዘን የሚያስወጣ መፍትሄ የሚጠቁምና ሁሉም የሚመለከተው አካል እንዲረባረብ ሞራል የሚሆኑ ሙዚቃዎች መሆን አለባቸው ብዬ ነው የማስበው።
ሙዚቃ የሰው ልጅ የስነ ልቦና ስብራቱን የሚጠግንበት ትልቅ መሳሪያ ከመሆንም በላይ ሰው ነገን የሚተነብይበት፣ የትላንትን የሚያስታውስበት፣ ዛሬን የሚኖርበት መንሰላሉ ናት።
ያልታሰበው ነው የገጠመሽ የዋሁን ሕዝቤን ምን አገኘው በወገኔ ላይ።